በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ባልም እንደዚሁ ባለቤቴ ሌላ ሰው ሆነችብኝ። በሐሰሳ በእጮኝነት ጊዜያችንና ባለፈው አንድ ዓመት የማውቃትና አሁን ያለችው የተለያዩ ሴቶች ይመስሉኛል። ግራ ገባኝ። ይህ ጠባይዋን ቀድሞ ደብቃኝ ስለነበር እንጂ ይህን ባውቅ አላገባትም ነበር አለ። ቀጥለው የነፍስ አባትየው ጥንዶቹን አንድ ላይ ቁጭ አደረጉና ፈገግ አሉ። ደስ አላቸው። ይባስ ብለውም እንኳን ደስ ያላችሁ አሏቸው። ጥንዶቹን ባልና ሚስት ግራ ተጋብተውም አይን ላይን ተያዩ። የነፍስ አባት ቀጠሉ። ምን ብለው ቀጠሉ? ከምን ጋር የተያያዘ ታሪክ ነው ያለው? ለዛሬ ሰፋ አድርገን የምንመለከተው ምናልባትም የማያዳግም ሆኖ ለሁላችንም ሕይወት ትምህርት እንዲሆነን ከጋብቻ በፊት ልናስተውላቸው ከሚገቡ መሰረታዊ ጉዳዮች የእጮኝነት ጊዜ፣ የጓደኝነት ጊዜን በምን መልኩ ማሳለፍ እንደሚገባን የሚያሳስብ የሚያጠይቅ እግዚአብሔር አምላካችን በቸርነቱ በእያንዳንዳችን ልቦና ሊያሳድር የወደደውን ሰማይና ምድር ሲያልፍ የማያልፈው ቃሉን በምንሰማበት በዛሬው መርሃ ግብራችን ይዘን የተመለስነው ጉዳይ ነውና በዚያ እናገኘዋለን። እንግዲህ በሁላችንም ሕይወት ውስጥ የሚፈራረቅ ወይም ደግሞ እግዚአብሔር ፈቅዶልን በዚህ ሕይወት እንድንኖር በዚያ መልኩ ካዘጋጀን በእጮኝነት በጓደኝነት ልናስተውላቸው የሚገቡ ጉዳዮች ስላሉ እነዚህን ነገሮች አስረግጠን መናገር ስላለብን በተለይ በተለይ በዚህ ዓመት ወይም በሚቀጥለው ዓመት ጌታ ቢፈቅድ ብንኖርም ይሄን እናደርጋለን ማለት ይገባቸዋል እንደተባለ በዚህ ዓመት አገባለሁ፣ በሚቀጥለው ዓመት አገባለሁ፣ እንዲህ አደርጋለሁ ብለን ያሰብን ሰዎች ካለን ወይም ወደፊትም ገና እንደው ሀሳቡም እንኳን የሌለን ብንኖር ምን ምን ነገሮችን አስቀድመን በልባችን ውስጥ ማውጣት ማውረድ ማሰብ እንደሚገባን የሚያሳስብ ትምህርት ነውና ለሁላችንም ቅድመ ዝግጅት ስለሚረዳን አምላካችን በቸርነቱ የሚያስተምረንን በዚህ መልኩ ምንጭ ጠቅሰን እንግዲህ በዛሬው በማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት አምላካችን በቸርነቱ ሊያሳድርልን በልባችን አሳድሮም ለፍሬ እንዲያደርግልን ደጅ በምንጠናው መንፈሳዊ መርሃ ግብራችን ይዘን የተመለስነውና እንድነጋገርበት ትኩረት የሰጠነው መርሃ ግብራችን ነው። ለዚህ ሰዓትና ደቂቃ ያደረሰን በዚህ መልኩም ይህንን ቃል እንድንሰማ የሚፈቅድልን አምላካችን ክብርና ምስጋና ለእርሱ ይሁን። አዛኝት እናቱም በሰርግ ቤት ተገኝታ የጎደለውን እንዲሞላ ልጄ ወዳጄ ብላ ያሳሰበች የሚላችሁን አድርጉ ያለች እሷ እናቱም የሚለንን አድርገን ለእሱ ለአምላካችን የተገዛ ልቦና እሱ አምላካችን በቸርነቱ ሰጥቶን በተለያየ መልኩ ፈተና የሆነብንን ነገር አስወግዶልን ከእግራችን በታች አስገዝቶልን ፍቅሩን እንድናስብ አማላጅቱ እንድትረዳን አሁንም ፈቃዷ ይሁንልን። እንግዲህ ወደ ዛሬ ሰፋ ወዳለው መርሃ ግብራችን ነው የምናመራው። ምናልባት አንዳንዶቻችሁ እንደው ይሄን ቀድሜ ባቅ ኖሮ እንዲህ አልሆንም ነበር የምትሉ አስተያየት የምትሰጡን ሰዎች አላችሁ። ለሁሉም ከዚህ በኋላ ላለው ነገር እንኳን ምንም እንኳን እንደው የፈሰሰ ነገር የማይታፈስም ቢሆን ግን ቤተክርስቲያን ስርዓት ስላላት በተለያየ መልኩ ከሰማን ጊዜ በኋላ እንኳን ራሳችን እንድናንጽ ወደ አባቶቻችን እንድንቀርብ በቃሉ ብርሃንነት እየተመራን ደግሞ እሱ ወደ ወደደው ወደብ እንዲያደርሰን አምላካችን እየተማጸን በሚገባው የቤተክርስቲያን ስርዓት ደግሞ ሕይወታችንን እንድናስባርክ መልክ እንድናስይዘው ስለሚያስፈልገን ነው ይሄንን ጉዳይ በአጽንኦት እየተከታተልን ያለ ነው። የትላንትናውን ነገር እንርሳውና ከዚህ በኋላ ስላለው ነገር እንኳን አምላካችን በቸርነቱ እሱ ይረሳልናልና በአንዲት ሰከንድ ንስሐ የሚተው አምላክ ነውና ደግ አምላክ ነውና ወደ እሱ ከተመለስን እግዚአብሔር አምላካችን እንዲህ ያደረጋችሁ አይደለም የሚለው ለምን አልተመለሳችሁም ስለሆነ የምንመለስበትን አቅሙን እንዲሰጠን እየተማጸን ነው። እንግዲህ ይህንን ጉዳይ በተለይ በወጣትነት የሚመጣ ፈተና ስለሆነ አጽንኦት ሰጥተን የምንነጋገረው እንዲህ ይላል። ለመግቢያ እንዲሆነን የእጮኝነት ጊዜ የሚባለው እሺ ከተባልንበት ጊዜ አንስቶ ያለው ነው። ብዙዎቻችንም ግንኙነታችንን ወደ እጮኝነት ስናሳድግ የትዳር ሕይወታችን እጅግ ስኬታማና እንከን የለሽ አድርገን ልንስለው እንችላለን። ትዳር በተለይም ኦርቶዶክሳዊ ትዳር ግን እንደዚህ አይደለም። በወጣትነት እድሜያችን ላይ ሆነን በልምድም በእውቀትም የተገደብን ስለምንሆን በስሜት ተወስደን ዋናውን ዓላማ ማዕከል ያላደረገ ሀሳብ ላይ ልናተኩር እንችላለን። ለዚህ እንደ አንድ ማሳያ የሚሆነውም ለምሳሌ ብዙዎቻችን በእጮኝነት ጊዜያችን አብዛኛው ጊዜ አብዛኛው ጉልበትና ገንዘብ የሚወጣው ስለ ሰርግ ቀን በማሰብ ነው። በእርግጥ እንዲህ እንድንሆን የሚያደርጉ ብዙ ተጽዕኖች አሉ። ዘመኑ ራሱ ያመጣው የሰርግ አብዮት ከገንዘብ ጋር የተያያዘ ስለሆነ ሰርግ የፋሽን ትርኢት ወደ መምሰል ስላደገ እኛ ተጋቢዎቹ ሳንሆን የካሜራ ቀረጻ የሚያከናውን ሰው የሚመራው ወደ መሆን ስለመጣ ከዚህ የተነሳ በተለይ እህቶቻችን ቀረጻው ስለሚከናወንበት ስቱዲዮ፣ ስለሚለብሱት ልብስ፣ ስለሚጫሙት ጫማ፣ ስለሚቀቡት ሽቶ፣ ስለሚያደርጉት ሜካፕ፣ ስለሚኳሉት ኩል፣ ስለሚሰሩት የፀጉር ዲዛይን፣ ስለ ሚዜዎች፣ ስለሚጠሩ ሰዎች ብዛትና ይህንን ስለመሰሉ ነገሮች ነው በእጅጉ የሚጨነቁት።
ሁላችን ባንሆንም አብዛኞቻችን ወንዶችም ፍቅረኞቻችንን ላለማስኮረፍ ብለን ወደማንወጣበትና ከጋብቻ ዓላማ ፈጽሞ ወደማይገናኝ ምስቅልቅል እንገባለን። የማጨት ዓላማው ግን ለትንሿ ቤተ ክርስቲያን፣ እቺውም ቤተሰብ የተባለችው ማለት ነው፣ ለቤተሰብ ሕይወት ጽኑ መሰረት መጣል ስለሆነ እንደ ኦርቶዶክሳውያን በእጮኝነት ጊዜያችን ስለሚከተሉት ነጥቦችና ተያያዥ ጉዳዮች ብንነጋገር ትዳራችንን ውጤታማ እናደርገዋለን። አንደኛ፣ ስለ ጋብቻ ምንነትና ዋና ዓላማ መወያየት። ጋብቻ የሰው ልጅ ከመውደቁ የተነሳ ድህነቱን እንዲፈጽምበት የተሰጠው ድጋፍ እንደሆነ፣ በጌታችን በኢየሱስ ክርስቶስ እስክንጠቀለል ድረስ መንፈሳዊ አንድነት በኦርቶዶክሳዊ ጋብቻ ውስጥ እንድንለማመደው ለማድረግ እንደሆነ፣ ለእውነተኞቹ የቤተ ክርስቲያን አባላት ብዛትና ጥራት እድገትና መሻሻል የተሰጠ እንደሆነ መገንዘብ ያስፈልጋል። መገንዘብ ብቻም ሳይሆን ይህን ዓላማ ከማሳካት አንጻር ስለ ምስጢራት ምንነትና እኛ እንዴት ልናከናውናቸው እንደምናስብ፣ ስለ ትንሿ ቤተ ክርስቲያን አገልግሎቶች ማለትም ጸሎት፣ ጾም፣ ትምህርት፣ በትንሿ ቤተ ክርስቲያን ውስጥ ሊያጋጥሙን ስለሚችሉ ተግዳሮቶችና ፈተናዎች፣ እንደዚሁም እንዴት አድርገን ልናልፋቸው እንደምንችል፣ ስለ ሕፃናት አስተዳደግና እነዚህን ስለመሳሰሉ ርዕሰ ጉዳዮች ልንነጋገር ወደ ተቀራረበ ሐሳብም ልንመጣ ያስፈልጋል። በነገራችን ላይ ትንሿ ቤተ ክርስቲያን ስንል ቤተሰብን፣ ትዳርን ለማለት ነው። ለምን ማግባትና መጋባት እንደምንፈልግ በግልጽ መነጋገር ብሎም እምነታችንን ወደዚህ ማምጣት ያስፈልጋል። ይህን ዓላማ ያላደረገ ትዳር ጥቂት ፈተና፣ ጥቂት መከራ፣ ጥቂት ቁንጥጫ፣ ጥቂት ተስፋ የሚያስቆርጥ ነገር ሲገጥመው በአሸዋ ላይ የቆመ ስለሆነ ትዳሩን ሊያፈርስ ይችላልና። ጋብቻ ስለ ፍቅር የምንማርበት፣ ፍቅርን የምንኖርበት፣ የክርስቶስን ፍቅር የምንረዳበት ነው። ሙሽራው ክርስቶስ ሙሽሪት ቤተ ክርስቲያንን የወደዳት ራስ ወዳድነት የሌለበትና ቅድመ ሁኔታ የሌለበት ፍቅር ነው። በጋብቻ ውስጥ ያለው ፍቅርም ቅዱስ ጎርጎርዮስ ዘእንዚናዙ እንደሚነግረን ለዚህ ፍጹም ለሆነው ፍቅር የመግቢያ በር ቁልፍ ነው። እርስ በርሳችን ብንዋደድ እግዚአብሔር በእኛ ይኖራል፣ ፍቅሩም በእኛ ፍጹም ሆኗል እንዲል ይህን ፍቅር በተግባር እየገለጥን ስንሄድ የገዛ በደላችንን እያራቅን በዚያ ፍቅር ኃጢአታችንን እያጠብን ነው የምንሄደው። አንደኛ ዮሐንስ ምዕራፍ 4 ቁጥር 12። ስለዚህ በእጮኝነት ጊዜያችን ሁለታችንም እኩል ግንዛቤ ላይኖረን ስለሚችል ይህንንና ይህን የመሰሉ ነገሮችን እያነሳን የምንነጋገርበት ነው። የበረታው የደከመውን ማገዝና ወደ ተቀራራቢ ግንዛቤና እውቀት ማሳደግ ይኖርበታል። እንዲህ ማድረጋችንም ትዳር ውስጥ ከገባም በኋላም እንደዚህ ያሉ ሐሳቦችን እንድንነጋገርና ጋብቻችንን ጤናማ አድርገን እንድንዘልቅ ያግዘናል። እንግዲህ የመጀመሪያው ነጥብ ስለ ጋብቻ ምንነትና ዋና ዋና ዓላማ መወያየት በእጮኝነት ጊዜ የሚደረግ ነው። ሁለተኛ፣ አንዳንድ መንፈሳዊ ተግባራትን በጋራ መለማመድ። ግንኙነታችንን ወደ እጮኝነት ካሳደግንበት ጊዜ ጀምሮ ልንረሳው የማይገባን ነገር ቢኖር አንደኛ እንደ እጮኛሞች አለመጸለይን፣ ሁለተኛ ወደ ቤተ ክርስቲያን አለመሄድን፣ ሶስተኛ ንስሐ አለመግባትን እንዳንለማመድ እጅግ በጣም ጥንቃቄ ልናደርግባቸው የሚገቡን ወሳኝ ነጥቦች ናቸው። እነዚህን ከዚህ ጊዜ አንስቶ በትንሹ ካልተለማመድናቸው ስንጋባ በሰበብ በአስባቡ እንዳንጸልይ ያደርገናል። አንዱ ቢደክም ሌላውም አብሮን እንዲዝል ያደርገዋል። ስለዚህ ከተገናኘንበት ጊዜ ጀምሮ ምግብ ከመብላታችን በፊት አባታችን ሆይ ማለትን፣ በልተን ከጨረስን በኋላ ደግሞ ስብሐት ማለትን እንድንለማመድ ይገባናል። ብዙዎቻችን ስብሐትን በቃላችን ላናውቀው እንችላለን። ካሁን ጀምረን መለማመድ እንችላለን። በተለይ ልጅ እስኪወለድ ድረስ ሚስት ይህን ታደርግ። እንዲያውም ስብሐት ማለትን የማትችይው ከሆነ መጽሐፉን አስቀምጪውና ስብሐትን በቃልሽ መያዝ ተለማመጂ፣ ከዚያ በኋላ እንገናኛለን ይላል። ስብሐትን በቃልሽ ከያዝሽ በኋላ ከላይ እንደተናገርነው ስንበላ ወንዱ አቡነ ዘበሰማያት ይበል፣ በእንተ ማርያም ወይም በእንተ ኢየሱስ ብሎም ቁራሽ እንጀራ ለሴቷ ይስጥ። በልተን ስንጨርስም ሴቷ ስብሐት ትበል። በመጨረሻም ወንዱ አቡነ ዘበሰማያት ሰጥቶ ያሳርግ። ይህ በኋላ ስንጋባና እንደ ቤተሰብ ስንኖር በአንድ ማዕድ ስንበላ ይዘነው የምንቀጥለው ሕይወት ነው። ቀጥለንም በትንሹ እሁድ እሁድን ተኝተን ላለማርፈድና ቤተ ክርስቲያን ሄደን ለማስቀደስ እንወስን። ይህን በምንም መልኩ የማንሸራርፈው ሕይወታችን እናድርገው። ከዚህ በፊት የምናውቃቸው ጓደኞቻችን እሁድ ጠዋት ለሌላ ግብር ሊጋብዙን ይችላሉ። ቤተ ክርስቲያን እንሄዳለን እንበላቸው። ይህ በኋላ ወደ ትዳር ስንገባ መንፈሳዊ ሕይወታችን እንዲበረታና ትንሿ ቤተ ክርስቲያን በአግባቡ አገልግሎቷን እንድታከናውን ከፍተኛ አስተዋጽኦ አለው። ይህን ካደረግን ከዚህ በኋላ በዚህ መልእክት ውስጥ የምናደርጋቸውን ወይም ደግሞ የምንሰማቸውን የተቀመጡልን ሀሳቦች ለመተግበር አንቸገርም። በሶስተኛ ደረጃ በየጊዜው ንስሐ መግባት መለማመድ ይኖርብናል። ይህም አንደኛ ከፈተና ይጠብቀናል፣ ሁለተኛ በሰርጋችን ቀን ስለምንቆርብ ለዚያ ያዘጋጀናል፣ ሶስተኛ ወደ ትዳር ከገባን በኋላ ደገኛ ልምምድ ይሆንልናል። ስለዚህ ከምናያቸው ነጥቦች አንዱ ስለ ጋብቻ ዋና ምንነት፣ ዋና ዓላማ መነጋገር፣ ሁለተኛው አንዳንድ መንፈሳዊ ተግባራትን በጋራ መለማመድ ያለው ነው። ሶስተኛ ደግሞ በጋብቻ ውስጥ ሊያጋጥሙን ስለሚችሉ ተግዳሮቶችና ልንወስዳቸው ስለምንችል መፍትሄዎች መነጋገር። ሰዎች ሁላችን አንድ አይነት ሰዎች አይደለንም። እንኳንና ከሌሎች ሰዎች ጋር እኛ ራሳችን ራሱ ስለሰራነው ስራ የምንጸጸተው ብዙ ጊዜ ነው። ግንዛቤያችን፣ ልምዳችን፣ ብስለታችን ሁልጊዜ እኩል አይሆንም። ትላንት ትክክል ነው ብለን የሰራነው ስራ ዛሬ ትክክል ላይሆን ይችላል። ከዚህ የተነሳ ይህ በራሱ ችግር ባይሆንም እንደሚመጣ ቀድመን ካላወቅነውና አያያዙን ካላስተካከል ትዳራችንን ሊፈትነው ይችላል። የጋብቻን ኦርቶዶክሳዊ ዓላማ ያልዘነጉ ጥንዶች ከወዲሁ የሚያጋጥማቸውን ተግዳሮት በአንድነት እንዴት መፍታት እንዳለባቸው ይነጋገራሉ። እዚህ ላይ አንድ ምሳሌ ማንሳት ተገቢ ነው። ባልና ሚስት ከተጋቡ አንድ ዓመታቸው ነው። አንድ ወንድ ልጅ ወልደዋል። እስከዚህ ጊዜ ድረስ ፍቅራቸው እጅግ የሚያስቀና ነበር። ይግባቡ ነበር፣ ይደማመጡ ነበር። ልጅ ከወለዱ በኋላ ግን መግባባት ተሳናቸው፣ አልደማመጥ አሉ። መነቃቀፍ የዕለት ተዕለት መገለጫቸው ሆነ። ቀድሞ ያልነበሩ እንግዳ ጠባያት ብቅ ብቅ አሉ። ተጨነቁ። ወደ ነፍስ አባታቸው ሄደው መፍትሄ ማግኘት እንዳለባቸውም ይስማማሉ። የነፍስ አባታቸው በቀጠሯቸው ቀን ሄደውም ስለገጠማቸው ነገር መጀመሪያ ለየብቻ ቀጥሎም በአንድነት እንዲነግሯቸው ያደርጋሉ። በዚህ ሁሉ ታዲያ አንድ ነገር ተደጋግሞ ይነገር ነበር። ሚስት ባለቤቴ ቀድሞ የማውቀው ሰው አይደለም፣ ጠባዩ ፍጹም ተለውጧል፣ እንደ ድሮ አይደለም አለች። ባልም እንደዚሁ ባለቤቴ ሌላ ሰው ሆነችብኝ፣ በሐሰሳ በእጮኝነት ጊዜያችንና ባለፈው አንድ ዓመት የማውቃትና አሁን ያለችው የተለያዩ ሴቶች ይመስሉኛል። ግራ ገባኝ። ይህ ጠባዩን ቀድሞ ደብቃኝ ስለነበር እንጂ ይህን ባውቅ አላገባትም ነበር አለ። ቀጥለው የነፍስ አባትየው ጥንዶቹን አንድ ላይ ቁጭ አደረጉና ፈገግ አሉ። ደስ አላቸው። ይባስ ብለውም እንኳን ደስ ያላችሁ አሏቸው ጥንዶቹን። ባልና ሚስት ግራ ተጋብተው አይን ላይን ተያዩ። የነፍስ አባት ቀጠሉ። አይዟችሁ ልጆቼ፣ ግራ አትጋቡ። እንኳን ደስ ያላችሁ ያልኳችሁ ሰው መሆናችሁ ግልጽ ስለሆነ ነው። እንደዚህኛው ድንጋይ ወይም ጠረጴዛ ስላልሆናችሁ ነው። ይህ ጠረጴዛ ትላንት ባስቀመጥነው በእውቀት፣ በዕድሜ፣ በብስለት ሳይጨምር ያው ሆኖ ነገ ስንመለስ እናገኘዋለን። እናንተ ግን ሰው ናችሁ። በዕድሜ፣ በእውቀት፣ በግንዛቤ ጨመራችሁ። ተወዳጅ ጳውሎስ ልጅ ሳለሁ እንደ ልጅ እናገር ነበር፣ እንደ ልጅም አስብ ነበር፣ እንደ ልጅም እቆጥር ነበር። ጎልማሳ ሆኜ ግን የልጅነትን ጠባይ ሽሬያለሁ እንዳለ እናንተም ከአንድ ዓመት ከ2 ዓመታት በፊት እንደነበራችሁበት አይደላችሁም። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 11። የልጅነትን ጠባይ ሽራችሁ አደጋችሁ፣ ጎልማሳ ወደ መሆን ከፍ አላችሁ። የእናንተ ክፍተት አንድ ብቻ ነው። በየቀኑና በየሰዓቱ የምትለወጡ የምታድጉ መሆናችሁን አለማስተዋላችሁ። አየህ ልጄ፣ እንኳን እንዳምና አልሆንክ ሰው ነህና፣ እንኳን እንዳምና ልጅ አልሆንሽ ልጄ ሰው ነሽና። ለዚህ ነው እንኳን ደስ ያላችሁ ያልኳችሁ። አሁን የሚያስፈልጋችሁ መፍትሄ ከአዳዲስ ልምዶች ጋር እንዴት ራሳችሁ እንደምታስለምዱ መረዳት ነው አሏቸው። ስለዚህ በእጮኝነት ጊዜያችን ከተጋባን በኋላ እስከ ተወሰኑ ወራት ድረስ በመጀመሪያው ዓመታችን፣ በአምስተኛውና በ10ኛው ዓመታችን ምን ምን ፈተናዎች እንደሚገጥሙን ልምድና እውቀት ካላቸው ባለትዳሮች ብንጠይቅ በኋላ በእኛ ላይ ሲደርሱ ግራ አንጋባም። ትዳራችን ዓላማውን አይስትም። እንደተጋባን በመጀመሪያው ወራት ብዙውን ጊዜ የሚያጋጥሙን የቤተሰብ ናፍቆትና አዲሱን ሕይወት ለመልመድ መቸገር፣ ቀድሞ ሌላ ሰው ያስብልን ስለነበረ አሁን ኃላፊነቱ በእኛ ላይ ስለሚወድቅ ይህን ለመወጣት መፈተን፣ ቀድሞ በየግላችን ስናደርጋቸው የነበሩት ነገሮች ይዘናቸው መምጣትና ለትዳር አጋራችን መስጠት ያለብንን ትኩረት መቀነስ፣ የሰዎች ሐሜት፣ በቅርቡ ያገባን እንደመሆናችን የገንዘብ እጥረት ሊገጥመን ይችላል። ወንዱ በየጊዜው ሩካቤ መፈጸም ሊፈልግ ይችላል። ሴቷ ደግሞ የእርሱን ያህል ላትፈልግ ትችላለች። መሰለቻቸት ብሎም በአግባቡ አለመነጋገርንና አለመደማመጥን ሊያስከትል ይችላል። በመጀመሪያው ዓመታችን ደግሞ ለምሳሌ ልጅ ይወለዳል። ተጨማሪ የቤተሰብ አባል ስለመጣ ተጨማሪ ገቢ ልናመጣ እንደሚገባን አስበን ልንጨነቅ እንችላለን። ልጅ ሲመጣ ሚስት ስለ ልጇ እንክብካቤ ልታዘወትርና ለባሏ የነበራት ትኩረት ሊቀንስ ይችላል።
ባልም እንደዚሁ። ልጅን አንቺ ያዢ አንተ ያዝ የሚልም ሊነሳ ይችላል። በሌላ መልኩ ደግሞ የሰውነት ንጽህና በተለያየ ምክንያት እንደ ቀድሞ ላይጠበቅ ይችላል። ሚስት በተለይ ሩካቤን የመፈጸም ፍላጎቷ እጅግ ሊቀንስ ይችላል። በየዓመቱ ፈተናው ልዩ ልዩ ነው። ታዲያ እነዚህ በትዳር ሕይወታችን የሚያጋጥሙንን ተግዳሮቶችን ቀድመን እንደሚመጡ ካልጠበቅናቸውና ሲደርሱብን ወደ መፍትሄው ካላመራን ትዳራችንን ችግር ውስጥ ሊከቱት ይችላሉ። ስለዚህ በእጮኝነት ጊዜያችን እንደዚህ ያሉ ነገሮችን እያነሳን ልናወራና እንዴት እንደምንፈታቸው ልንወያይ እንችላለን። አንዳንድ ጊዜ ባል የሴቶች ጠቅለል ያለ ጠባያቸውን፣ ሚስትም ጠቅለል ያለ የወንዶችን ጠባይ፣ ባጭሩ ባሎችና ሚስቶች የተለያየ ስነ ልቦና እንዳለን ካለማወቅ የተነሳ የሚያጋጥሙ ችግሮችም አሉ። ነገር ግን እግዚአብሔር ይህን ያደረገው ለገዛ ድነታችን ነው። ለምሳሌ ሴት ሰውነቷ ለስላሳ ነው፣ ጺም የላትም፣ ሙቀት አላት። ጡንቻዋና ጉልበቷ እንደ ወንድ አይደለም። ይህ እግዚአብሔር ያዘጋጀው ነው። ልጅ ስትወልድ ለሕፃኑ ምቾት የተደረገ መለኮታዊ የመግቦት ሥራ ነው። ሴት ከልጅ ጋር ከሚኖራት ቁርኝት የተነሳ ከወንዱ አንጻር የተሻለ ተንከባካቢ፣ ሐዘንተኛ፣ ርህርህት ናት። ለወንድ ልጅ ለምሳሌ ወጥ የማይጥም ከሆነ አይጥምም ነው። ለሴት ግን እንደዚህ አይደለም። ወይ ጨው አንሷል በዝቷል፣ ወይ ቅመም አንሷል በዝቷል፣ ወይ ሽንኩርት አሯል፣ ይህን የመሳሰለ ነው። ይህ ታዲያ ከዚህ ጋር ምን ያገናኘዋል ካልም ሴት በተፈጥሯ ነገሮችን በዝርዝር የምትመለከት ስትሆን ወንድ ግን ጠቅለል ባለ መልኩ ስለሚያይ ከዚህ የተነሳ ለምሳሌ ባል ሚስቱን ምሳ በላሽ ወይ ብሎ ቢደውል ወይም ሲገናኙ ቢጠይቃት መልሷ አዎ ብቻ አይደለም፣ ሌሎች ዝርዝር ነገሮችንም አብራ ትነግረዋለች። ሁሉም እንደዚያ ናቸው ብለን ደምድመን ባንናገርም አብዛኞቹ የሚመልሱት መጀመሪያ እጃችንን ታጠብን፣ ሳሙና ግን አልነበረም። ከዚያም ምሳ በላን፣ ጓደኛዬ ገሊትም ቀይ እንጀራ በምስር ወጥ ይዛ መጥታ ነበር። ከዚያም ሻይ ጠጣን፣ የሻዩን እኔ ከፈልኩ የሚመስል ነው። ከዚህም በላይ ትቀጥል ይሆናል። ባል ታዲያ በዚህ ሰዓት ሚስቱን ብዙ እንደምታወራ አድርጎ ሊያስብና ሊሰለች ይችላል። ሚስት ባሏን ምሳ በላህ ወይ ካለችውም የእርሱ ምላሽ አዎ ብሎ ሊያበቃ ይችላል። በዚህ ጊዜ ሚስት ከማን ጋር ሻይ ጠጣህ? ስንት ሰዓት? የት? ልትለው ትችላለች። ይህም የተደበቀ ነገር እያወጣጣች እንዳለ አድርጎ ሊያስብ ይችላል። ለዚህ ሁሉ መልስ ካልሰጣትም ምን ይዘጋዋል ልትል ትችላለች። ብዙ ሴቶች ጂኦግራፊ ላይ ጎበዞች አይደሉም። ከዚህ የተነሳም ባል ባለፈው በተገናኘንበት ቦታ እንገናኝ ብሎ ለሚስቱ ቢነግራትና እርሷም ረስቼዋለሁ መጥተህ ውሰደኝ ብትለው መበሳጨት የለበትም። ሴት ልጅ የሚራራላትንና የሚያዝንላትን ወንድ የምትፈልግ ሲሆን ወንድ ደግሞ የምታከብረው ሴትን ይፈልጋል። ሴት ልጅ የሚደመጥ ነገር ልቧን የሚሰርቀው ሲሆን ወንድ ልጅ ደግሞ የሚታይ ነገር ይሰርቀዋል። ሴት ልጅ መታቀፍን ስትወድ፣ ወንድ ልጅ ደግሞ አመክንዮን ይወዳል። የሴቶች መዝገበ ቃላት ከወንዶች መዝገበ ቃላት ይልቅ ይበዛል። በሕፃንነታቸው ወራት ብዙ ጊዜ ከወንዶች ይልቅ ሴቶች ቀድሞ መናገር የሚለምዱትም ለዚህ ነው። ይህ ደግሞ በትዳር ውስጥ የራሱ የሆነ አስተዋጽኦ አለው። ከላይ ስንገልጸው እንደነበረው ሴት ልጅ በዝርዝርና ብዙ ምናልባትም የወንዱን እጥፍ ያህል እንድትናገር ያደርጋታል። ባሎች በእንደዚህ አይነት ጊዜዎች ውስጥ ሀሳባቸውን መግለጽ አቅቷቸውም ሊናደዱና ዝምታን ሊመርጡ ይችላሉ። ሚስቶች ይህን አውቀው ባሎቻቸውን ላለማሰልቸት ራስን መግዛት እንዲለማመዱ፣ ባሎችም ሚስቶቻቸው እንዲናገሩ ቅድሚያ እንዲሰጡ፣ እንዲታገሱና ሳይሰለቹ እንዲያደምጡ፣ ምናልባት ከደከማቸው ይቅርታ ጠይቀው መቆየት የሚችለውን እንዲቆይ ለማድረግ ይረዳቸዋል። ወንዶችን የሚማርካቸውና ልዩ ትኩረት የሚሰጡት የሚያዩትን ነገር ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል ያለውም ለዚህ ነው። ማቴዎስ ምዕራፍ 5 ቁጥር 28። ስለዚህም ይህ አንዲት ሚስት ይህን በማወቅ ለባሏ ምን ማድረግ እንዳለባት እንድታውቅ ይረዳታል። በሌላ መልኩ ደግሞ ሴቶች የሚደመጥ ነገር ይማርካቸዋል። የፍቅር ቃላት፣ ውዳሴ የሚወዱትም ለዚህ ነው። ስለዚህ ባሎች ይህን የሚስቶቻቸውን ተፈጥሮ ማወቅ ምን ማድረግ እንዳለባቸው እንዲያውቁና እንዲተገብሩ ይረዳቸዋል። ወንዶች በአካላዊ ጥንካሬ ከሴቶች ይልቅ ጠንካሮች ናቸው። የሴት ደም ብዙ ውሃ የያዘ ሲሆን የቀይ ደም ህዋሳታቸውም በ20% ያነሰ ነው። ቀይ ደም ህዋስ ሰውነትን በኦክስጅን የሚመግብ በመሆኑ ሴቶች ከወንዶች ቀድመው የሚደክሙትም ለዚህ ነው። ወንዶች ደግሞ በአማካኝ 50% ከሴቶች በአካላዊ ጥንካሬ የበረቱ ናቸው። የወንዶች አካል 40% የሚመዝነው ጡንቻ ሲሆን የሴቶች ግን 23% ብቻ ነው።
ሐዋርያው ቅዱስ ጴጥሮስ እናንተ ባሎች ሆይ ደካማ ፍጥረት ስለሆኑ ከሚስቶቻችሁ ጋር በማስተዋል አብራችሁ ኑሩ፣ ጸሎታችሁ እንዳይከለከል አብረው ደግሞ የሕይወትን ጸጋ እንደሚወርሱ አድርጋችሁ አክብሯቸው ያለውም ለዚህ ነው። አንደኛ ጴጥሮስ ምዕራፍ 3 ቁጥር 7። በሌላ መልኩ ደግሞ ሴቶች በስሜት ከወንዶች ይበልጣሉ። ሴት ልጅ ስታዝን፣ ስትደክም፣ ስታረግዝ፣ ስትታመም ከወንድ ልጅ ይልቅ በቀላሉ ውስጧ የሚከፋውም ለዚህ ነው። ወንዶች ከሴቶች ይልቅ ምክንያታዊነትና ተንታኝነት ይታይባቸዋል። ሴቶች ደግሞ ከወንዶች የበለጠ ተፈጥሮን ያስተውላሉ፣ ተዛምዷዊ ዝንባሌም አላቸው። ሩካቤን ከመፈለግ አንጻርም የተለያዩ ናቸው። ወንዶች በየቀኑ ቴስቴስትሮን የተባለ ንጥረ ነገር ወይም ሆርሞን በሰውነታቸው ውስጥ የሚመረት ሲሆን፣ ሴቶችም ኤስትሮጅን የተባለ ንጥረ ነገር በወር አንድ ጊዜ ብቻ ያመርታሉ። ከዚህ የተነሳ ባል ቶሎ ቶሎ ሩካቤን ሊፈልግ የሚችል ሲሆን፣ ሚስት ደግሞ የባልን ያህል ላትፈልግ ትችላለች። ወደ ትዳር ከገቡ በኋላ ሚስቶች ከባሎች የበለጠ ከወላጆቻቸው ጋር ግንኙነት አላቸው። ይህም በተለይ የቤተሰብ ጣልቃ ገብነት እንዲኖር በር ይከፍታል። ስለዚህ ተጋቢዎች ይህን እንዴት ሊያደርጉ እንደሚችሉ ከወዲሁ ሊወያዩበትና እልባት ሊሰጡት ይገባል። በአጠቃላይ እነዚህን ለመሳሰሉ ነገሮች አስቀድመን በእጮኝነት ጊዜያችን ብናወራባቸው በኋላ እንግዳ አይሆኑብንም። ሌላው አራተኛው ነጥብ ተግባቦትን መለማመድ የሚለው ነው። የመግባባት ችሎታን በተወሰነ መልኩ ከወላጆቻችን ልንወርሰው እንችላለን። እኛ ግን ከመጋባታችን በፊት ትዳራችንን በሚገነባና በሚያጠብቅ መልኩ መግባባትን ልንለማመድ ያስፈልጋል። ይህ በተለይ በመካከላችን ፈተናና አለመስማማት ሲያጋጥመን በቀላሉ በመነጋገር እንድንፈታው ያደርገናል። ተግባቦትን ውጤታማ ከሚያደርጉ ነገሮች አንዱ ማድመጥ መቻልን ነው። ማድመጥ ማለት ለጊዜው ለትዳራችን ስንል፣ ችግሩን ለመፍታት ስንል የራሳችንን ሐሳብ፣ የእኛን ስሜትና አጀንዳ ማቆየትና የትዳር አጋራችንን ለመስማት መዘጋጀት ማለት ነው። ማድመጥ ማለት መጋጨትን እንድንቀንስና አንድነታችንን እንድናጠናክር የሚያደርግ መንገድ ነው። ስለዚህ አንዳችን ስንናገር ሌላኛችን ለማድመጥና ለመረዳት፣ ስንጨርስ ደግሞ ሌላው ሲናገር ለማድመጥና ለመረዳት ዝግጁ መሆንን ይጠይቃል። በትዳር ውስጥ የሚያጋጥሙ አለመግባባቶች በቦታውም እንደምንመለስበት ብዙዎች የሚፈቱ አይደሉም፣ ወደፊት እናመጣቸዋለን። ታግሰን መጽደቂያችን የምናደርጋቸው ናቸው እንጂ አይፈቱም። ሊፈቱ የሚችሉት ከ30% አይበልጡም። ይህም እንግዲህ ተግባቦት ምን ያህል ወሳኝ ነጥብ መሆኑን ያስረዳናል። በጣም በጣት ከሚቆጠሩ ችግሮች በቀር በትዳር ውስጥ የሚያጋጥሙ አለመስማማቶች የሚፈቱት ባልና ሚስት በሚኖራቸው የመግባባት ችሎታ ነው። የሚፈቱት ማለትም መፈታት የሚችሉትን መፍታት፣ መፈታት የማይችሉት ደግሞ መጽደቂያችን መሆናቸውን ተረድተን በአኮቴት እንድንታገሳቸው የሚያደርገን ተግባቦት መነጋገር ነው። ከባልና ሚስት አልፈው ወደ ነፍስ አባት የሚሄዱት በጣም ጥቂት ናቸው። ባል ከሚስቱ ውጪ ስለ ትዳሩ ከማንም ጋር ሊማከር አይችልም። ሚስትም ከባሏ ውጪ ከማንም ጋር ልትማከር አትችልም። ይህ የሚሆነው ግን በመካከላቸው ተግባቦት ሲኖር ነው። ስለዚህ በእጮኝነታችን ጊዜ ይህን በአጽንኦት መገንዘብና መለማመድ ያስፈልጋል። የመጨረሻው ነጥባችን የእጮኝነት ጊዜ ፈተናዎች የሚለው ነው። የእጮኝነት ጊዜ ከሐሰሳ ጊዜ የበለጠ ማለትም እርስ በራስ ከመጠናናት ከመተያየት ጋር ማለት ነው። ከዚያ የበለጠ የምንቀራረብበትና ከላይ እንደጠቀስነው ስለ ወደፊቱ የትዳር ሕይወታችን በጥልቀት የምንነጋገርበት ጊዜ ስለሆነ ካልተጠነቀቅን በቀር የራሱ የሆኑ ፈተናዎች አሉት። እነዚህ ውስጣዊና ውጫዊ ፈተናዎች በምክረ ካህን ስር ሆነን ልንቋቋማቸው ይገባናል። ውስጣዊ ፈተናዎች ከሚባሉት አንዱ ፍትወተ ሥጋ ነው። ይህንን ስሜታችንን ሊፈታተኑ ወደሚችሉ ግልጽ ወዳልሆኑ ወይም ጨለማ ወደሆኑ ቦታዎች ባለመሄድ ልንቋቋመው እንችላለን። በአንጻሩ የምንገናኝበትን ሰዓት መቀየር፣ ወደ ሙዚየም ወይም የዱር እንስሳት ወደሚጠበቁበት ቦታዎች፣ ወደ ታሪካዊ ቦታዎች ልንሄድ፣ መንፈሳዊ ጉዞዎችንም አብረን ልንጓዝ እንችላለን። ጸጥታና እርጋታ ወደ ሰፈነባቸው ለመወያየትም አመቺ ወደ ሆኑ ቦታዎች መሄድ እንችላለን። የፈተናውንም ጊዜ ማሳጠር ማለትም ፈተናው እያየለ ከመጣ ሁለት ወዶ ስለማይሆን ቶሎ ወስነን ወደ ጋብቻ መሄድም አንዱ መፍትሄ ነው። ይህ ካልሆነ ግን እንደተባለው ሰዓቱንና ቦታውን ማስተካከል ይገባል። ከምክረ ካህንም በፍጹም መራቅ የለብንም። አበ ነፍሳችን እየመከሩና እያስተማሩ እንዲጠብቁን መፍቀድና ቁርጠኛ መሆን ያስፈልጋል። ይህን ባለማድረግ እንዲሁ ቸል ብለን ወደ አላስፈላጊ ንክኪዎች ከሄድን ፍጻሜው አያምርም።
በመሳሳም ጽንስ ሊፈጠር ይችላል እንዳለችው ልጅ ሊገጥመን ይችላል። አንድ ቀን ሁለት ሴት ጓደኛሞች ሲጨዋወቱ የተከራከሩት ነው። ምንም እንኳ ዋና መልእክቱ ከጋብቻ በፊት ሩካቤ ማድረግ እንደማይገባ የሚያስረዳ ቢሆንም ልጅቱ ግን በመሳሳም እርግዝና ሊከሰት ይችላል የሚል እምነት የነበራት ናት። ተከራክረው ሊግባቡ ስላልቻሉ ግን ልምድ ያለውን ሰው እናማክር ብለው ተስማምተው አንዲት በዕድሜ ጠና ያሉና ብልህ ሴት አገኙ። ወጣቶቹ ጥያቄያቸውን ካቀረቡ በኋላ ብልኋ ሴት አይ ልጆቼ፣ ወጣቶች መሳሳም ከጀመሩ መች በዚያ ያቆማሉና አንዴ ከተነሳሳና መመለሻ ከሌለው ጅማሬ በኋላ የሚከተለው ነገር እኮ ነው ጽንስ የሚያስከትለው ብለው መለሱላቸው። ስለዚህ የጊዜውን ስሜት ተከትለን ገደል እንዳንገባና አንድ ሁለት እያልን በፍጹም ወዳላሰብነው ነገር ውስጥ እንዳንገባ ልንቆጣጠረው በምንችለው ደረጃ ላይ መቆየቱ መልካም ነው። ከጉያው እሳትን የሚታቀፍ ልብሶቹስ የማይቃጠሉ ማን ነው እንዳለ ጠቢቡ ሰለሞን ምሳሌ 6 ላይ። የእጮኝነት ጊዜ ማጠርም ሆነ መርዘም የለበትም። ከሚገባው በላይ ሲያጥር በእጮኝነታችን ጊዜ ልናያቸው፣ ልንነጋገርባቸውና ልንለማመዳቸው የሚገቡንን ነገሮች በአግባቡ እንዳናከናውን ያደርገናል። ከረዘመም በፍትወት ልንፈተንና ልንወድቅ እንችላለን። ስለዚህ ጊዜውን በተቻለ አቅም ማመጣጠን ይገባል። ፍትሐ ነገሥቱ ጊዜውን በተመለከተ እንዲህ ይላል። ሚስት አጭቶ የሰርጉን ቀን ያልወሰነ ሰው በአገር ያለ ቢሆን ቀጠሮ እስከ 2 ዓመት ይሁን፣ ወደ ሩቅ አገር የሄደ ቢሆን 3 ዓመት ይሁን። ከዚች ቀጠሮ ቢበልጥ ግን ለሌላ ሰው ልትሰጥ ይገባል። በታወቀ ምክንያት ቢሆን ግን ቀጠሮ 4 ዓመት ሊሆን ይገባል። ይኸውም እንደ መታመም ወይም ዕዳ እንደ መክፈል ወይም ለሞት እንደሚያበቃ ወንጀል ወይም ስለ ጭንቅ የሆነች ሩቅ አገር እንደመሄድ ያለ ነው ብሎ በፍትሐ ነገሥት አንቀጽ 24 ቁጥር 873 ላይ ነግሮናል። ውጫዊ ፈተናዎች የሚባሉት ደግሞ ከደገኛው ዓላማ የሚያስወጣና አዎንታዊ ያልሆነ የቤተሰብ ጣልቃ ገብነት አንዱ ነው። ለምሳሌ ነጋዴ ብንሆንና በገንዘብ የእኛን እገዛ የሚፈልጉበት ጊዜ ላይ ከሆኑ ይህንን ሳናስተካክል ወደ ትዳር እያመራን እንደሆነ ሲያውቁ አሉታዊ በሆነ መንገድ ጣልቃ ሊገቡ ይችላሉ። ስለዚህ ተመካክሮና መስመር አስይዞ መግባት ያስፈልጋል። ሌላው ውጫዊ ፈተና ደግሞ የጓደኛ ቅናትና ክፉ ምክር ወይም ሐሜት ነው። ለምሳሌ አንዳንዶች እርሷ እኮ የገሌም ጓደኛ ናት ደብቃ ነው ሊሉ ይችላሉ። በዚህ ጊዜ እጮኛችንን እንድንጠራጠርና አላስፈላጊ እርምጃ እንድንወስድ ልንገፋፋ እንችላለን። መገንዘብ ያለብን ግን የክርስቲያን ያህል የሚፈተን አለመኖሩ ነው። ስለዚህ መነጋገር፣ በምክረ ካህን መጓዝ እጅግ አስፈላጊ ነው። የማህበራዊ ድረገጽ መጥፎ ልማዶች ሱሰኛ መሆን ወይም በዚያ ብዙ ሰዓት ማጥፋትም ሌላው ፈተና ነው። በአጠቃላይ እንግዲህ እነዚህን ሁሉ እርስ በርሳችን በመነጋገርና በመወያየት ልንፈታቸው የምንችላቸው ናቸው። እንግዲህ ለዛሬ እንደው እንደ ማሳረጊያ ለሁላችንም ትምህርት እንዲሆነን በሶስት ክፍል ወደ እናንተ ያደረስናቸው ከቅድመ ጋብቻ ጋር፣ ከእጮኝነት፣ ከጓደኝነት ጋር ልናስተውላቸው ሊተኮርባቸው የሚያስፈልጉ ጉዳዮች ናቸው። እነዚህን እያወቅን ነው እንግዲህ ወደ ትልቁ ማዕከል፣ ወደ ትንሿ ቤተ ክርስቲያን፣ ወደ ትዳር ሕይወት የምንገባው ማለት ነው። የዛሬ የተነጋገርንባቸውን ነጥቦች እንግዲህ እንዳንረሳ ነው። የመጀመሪያው በእጮኝነት ጊዜያችን እንግዲህ የምናስተውላቸው የሚገቡ፣ ከትዳራችን በፊት ልናስተውላቸው የሚገቡ ትዳራችንን ውጤታማ፣ ፍሬያማ፣ የተባረከ ሊያደርጉልን የሚችሉ ጉዳዮች አንደኛ ስለ ጋብቻ ምንነትና ዋና ዓላማ መወያየት ነው በእጮኝነት ጊዜ። ሁለተኛው ደግሞ አንዳንድ መንፈሳዊ ተግባራትን በጋራ መለማመድ። ሶስተኛ በጋብቻ ውስጥ ሊያጋጥሙን ስለሚችሉ ተግዳሮቶችና ልንወስዳቸው ስለምንችላቸው መፍትሄዎች መነጋገር። አራተኛ ተግባቦትን መለማመድ፣ እንዲሁም አምስተኛ የእጮኝነት ጊዜ ፈተናዎችን ማወቅና በዚያም እግዚአብሔር አምላካችን በቸርነቱ በእውነት ፈተናዎቹ እንዴት መወጣት እንደሚገባን እሱን እየተማጸን አባቶቻችንን ደጅ እየጠናን አባቶቻችን ለንስሐ እሱ ለሚወደው ክብር እንዲያበቁን እንዲጸልዩልን በመማጸን ለክብር እንዲያበቁን መማጸን ማለት ነው። እንግዲህ አምላካችን ደጅ ጠንተን ለዚያ እንዲያበቃን ፍቅሩን እያሰብን መመላለስ ማለት ነው። እንግዲህ ከብዙ በጥቂቱ ከሙሉ በከፊሉ ለሁላችንም ትምህርት እንዲሆነን በማያዳግም መልኩ እንግዲህ ይህን ትምህርት አግኝተናል። እንግዲህ ወደፊት ደግሞ ከትዳር ጋራ ከልጆች አስተዳደግ ጋር ደግሞ እንዲሁ ልናደምጣቸው የሚገቡ የተለያዩ ትምህርቶችን መከታተላችንን እንቀጥላለን። የሰማነውን በልባችን ጽላት ይጻፍልን። አምላካችን በቸርነቱና በምሕረቱ በዚህ ሕይወት ያለን በጓደኝነት ወይም ደግሞ ወደፊት ጓደኛ ልንይዝ ስናስብ ደግሞ ምን ምን ነገሮችን ቀድመን መረዳት እንደሚገባን፣ ከዚያም በእጮኝነት ደግሞ ስንኖር እጮኝነት ማለት ለትዳር ልክ መዳረሻ ነው ያለ ነውና ነገ ከነገ ወዲያ ልክ የትዳር ቀን እንደ መቁጠር ወይም ደግሞ የጋብቻ የሰርግ ቀናችን የመቁረጥ ያህል ነውና ይህንን ሕይወታችንን ግን በምን መልኩ መለማመድ እንዳለብን ከብዙ በጥቂቱ ይኸው አምላካችን በሶስት ክፍሎች አስተምሮናል። የዛሬውን ይህን ግሩም የሆነ መልእክት ያገኘነው ደግሞ ትንሿ ቤተ ክርስቲያን ከተባለው ጋብቻና ቤተሰብ እንዲሁም የሕፃናት አስተዳደግ ከተባለው በገብረ እግዚአብሔር ኪደ የተጻፈ ነው። አምላካችን በእውነት የሕይወትን ቃል ያሰማልን፣ በእድሜ በጸጋ ይጠብቅልን፣ የሰማነውንም ለፍሬ ለበረከት ያድርግልን። ሌሎች ጉዳዮችን እንግዲህ እንደዚሁ እያመጣን እንከታተላቸዋለን። በተለይ በተለይ በትዳር ውስጥ ብዙ ብዙ የሚመጡ ፈተናዎች አሉ። ልጆችን ስናሳድግ እንዴት አድርገን ተንከባክበን ፈሪሃ እግዚአብሔር አሳድረን አምላካችን በቸርነቱ እየረዳን ማሳደግ እንደሚገባንም አንዳንድ እኛ ከምናደርጋቸው በምሳሌ እየጠቀስን የምንከታተላቸው ነገሮች ይኖራሉ። እሱንም እንደዚሁ በራሱ ጊዜ እንመጣበታለን። እንግዲህ ለብቻችን ሆነን ነገ ከነገ ወዲያ በትዳር እንታሰራለን ብለን ለምናስብ እግዚአብሔር አምላካችን በቸርነቱ እሱ መርጦ እንዲሰጠን፣ በእጮኝነትም ያለን ቢያንስ ልባችን በአንድ ሰው ላይ ረግቷልና ለደገኛው ክብር እንዲያበቃን የሚገባውን ቅድመ ዝግጅት አድርገን ለዚያ ክብር እንዲያበቃን፣ በትዳር ሕይወት ያለነውን ደግሞ አምላካችን እየጠራን እየተማጸን መስዋዕት የሚከፈልበትን ይህንን ሕይወት በጾም ጸሎት አጥር ከለላነት እየተማጸን አምላካችንን ጠብቀን ሕይወትና በረከት አንተ ሁነን፣ አንተው የቤታችን የኑሯችን የመንገዳችን የሀሳባችን የልጆቻችን ሁሉ አስተዳዳሪ ሁንልን። ያንተ ፈቃድ ብቻ በቤታችን ይፈጸምልን። ተነጋግረን ተወያይተን ሕይወታችን ኑሯችን ለመምራት አንተ በቸርነትህ እርዳን፣ ማስተዋል ሁነን ጥበብ ሁነን እያል አንዳችን ለአንዳችን ሁለታችን ለእግዚአብሔር አምላካችንን እየተማጸን የምንኖርበትን ይህንን ታላቅ ትንሿ ቤተ ክርስቲያን ተብሎ የተነገረለትን ይህንን ታላቅ ተቋም በይቅርታው ብዛት አምላካችን እንዲጠብቅልን ሁላችንም ለዚያው ክብር እንዲያበቃን ፈቃዱ ይሁንልን። በፈቃደ እግዚአብሔር በቃሉ በምክረ ካህን እንድንመራ አምላካችን በይቅርታው ብዛት ይርዳን ይደግፈን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። የቀጠሮ ሰዎች ብለን በቀጣዩ በሌላ መርሃ ግብር እንመለሳለን። ያስተማረም የመከረም በልብ የሚያሳድርም አምላካችን ሁላችንንም ሰምተን ለመጠቀም ይርዳን፣ መጨረሻችንን ያሳምርልን። ከሁሉ በላይ ደግሞ ሁሉም በራሱ ጊዜ የሚያደርገው አምላካችን በቸርነቱ ሕዝባችንን ሀገራችንን በዓይነ ምሕረቱ ይመልከትልን፣ ደጉን ጊዜ ያቀርብልን፣ ለሁሉም ልቦናን ይስጥልን። አሜን። ማህደረ ተዋህዶ እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እየጠቀስን የምንሰማው ሰማይና ምድር ሲያልፍ የማያልፈው የእግዚአብሔርን ቃል በዩቱብ አገልግሎታችን እየተከታተልን ያለ ነው። እንግዲህ ያው መቼስ subscribe አድርጉ፣ እንዲህ አድርጉ፣ እንዲህ አድርጉ የሚለውን ነገር እኛ ብዙም ለእናንተ ይሄን ያህል በውትወታ መልኩ አናደርሳችሁም። እናንተው ራሳችሁ እያሰባችሁ ማድረግ ትችላላችሁ ብለን ነው። መቼም የሚጠቅመንን እኛው እናውቃለን። በተለያየ መልኩ የተለያዩ YouTube አገልግሎቶች ወይም ደግሞ የተለያዩ ዩቱቦች ብናይም የሚበልጠን የነፍስ ጉዳይ ደግሞ ይሄ ነገ ከነገ ወዲያ ከአምላካችን ጋር የምንገናኝበት መንግስቱን የምንወርስበት ሰማይና ምድር ሲያልፍ የማያልፈው የእግዚአብሔር ቃል ለነፍሳችን የሚጠቅመን ነውና እንደው እናንተ እንኳን ጊዜ ኖሯችሁ መስማት ባትችሉ ለመስማት ደግሞ ሌሎች እንድትጋብዟቸው share እንድታደርጉ እንድታካፍሉ በዚሁ አጋጣሚ እንደው መልእክቱን ለማስተላለፍ እንወዳለን። ዲያቆን ጥበበ ማሞ ነበርኩ። እንደ እግዚአብሔር ፈቃድ ወደ እናንተ መልእክት ያመጣሁት። ለእኔም ለእናንተም አምላካችን የሰማነውን ቃሉን ፈራጅ ከሳሽ እንዳያደርግብን ለመጠቀም ለመኖር እንዲያበቃን ማስተዋሉን ጥበቡ እንዲያድለን አሁንም የምሕረት ጌታ ቸሩ መድኃኔዓለም የድንግል ማርያም አንድያ ልጇ የቅዱሳን አምላክ አምላክ ቅዱስ ሚካኤል እንዲረዳን ፈቃዱ ይሁንልን። አሜን። ይቆየን።